ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ውድ ጓደኞቼ፣ ውድ አፍሪካውያን፣ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለምዬ ለሀገራችን ለኢትዮጵያ ሁላችንም በየሃይማኖታችን ዱዓ ጸሎት እናድርግ። ዛሬ ቆንጆ የሳንድዊች አሰራር እንዲሁም ፈጣይር አሰራር ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ የፍጻሜ ድረስ የትም እንዳትሄዱ አብራችሁ ይሁኑ ስል በትህትና እጠይቃለሁ። ሳንድዊች ለመስራት ሁለት እኔ toast ዳቦ እጠቀማለሁ። አንድ ቡኒና አንድ ደግሞ brown እና አንድ ነጭ ዳቦ ነው የምጠቀመው። እናንተ የፈለጋችሁትን አይነት መጠቀም ትችላላችሁ። እንደምታዩት የሁለት አይነት ነው የምጠቀመው። በነገራችን ላይ order ነው፣ ለሴትዬ ለሰውዬ እህት order ታዝዬ ነው። እዚህ ጋር የሚያስፈልጉን ግብአቶች አንድ እኔ የዚህን አይነት جبن ክራፍት በመፈቅፈቂያ ፈቅፍቅ ያለው፣ ምክንያቱም ቪዲዮ እንዳይረዝምባችሁ ብዬ ነው። አንድ ካሮት ተጠቅሜ ያለው። የሚያስፈልጉትን ግብአቶች እያንዳንዱ ነግራችኋለሁ። በዚህ በደንብ አርጌ በመካከል በጣም በማያደቀው በጣም በማይሸረክተው በኩል ፈቅፍቄዋለሁ ማለት ነው። ከዛ በመቀጠል ሞዘሪላ ግድ ነው። ሞዘሪላ አለኝ እዚህ ጋ እኔ ግማሹን በዛ ያለውን ተግማሽም በዛ ያለ ሞዘሪላ እጨምርበታለሁ። جبن ክራፍት አርጌያለሁ፣ ካሮት አርጌያለሁ። እዚህ ጋር ደግሞ ሞዘሪላ ግማሽ ከፍ ያለ እጨምርበታለሁ ማለት ነው። አንዳንዴ ሙሉንም እጠቀማለሁ፣ እንደ ብዛቱ ነው እናንተ መጠቀም ያለባችሁ። እዚህ ጋር እንደዚህ ሞዘሪላን ከጨመርኩ በኋላ ካሮት አለኝ ያልጨረስኩት ካሮት፣ እሱን እጨምርበታለሁ። ያው አንድ ካሮት ነው የተጠቀምኩት። ከዛ በመቀጠል ጨው፣ ትንሽዬ ملح ዶሮም ላይ አደርጋለሁ። እዛ ጋር ደግሞ دياي صدر እያበሰልኩ ነው ማለት ነው። አብረን የምንሰራው ስለሆነ ሳላሳያችሁ ያው ለቪዲዮም ጊዜም ስለሌለኝ ቶሎ ነው ወደ እሳት ላይ የጣድሁት። እዚህ ጋር ሁለት ትልልቅ صدر دياي እያበሰልኩ ነው። ከዛ በመቀጠል እንግዲህ የሚያስፈልጉን ግብአቶች እንደነኚህ ናቸው። እጨምራለሁ ደግሞ እዚህ ጋር فلفل أسود እኔ በሙቀጫ እንትን ብያለሁ። ማሽኔ ተበላሽቶብኝ እንደዛ አርጌ በወንፊት ችግር የለውም ግን በጣም ስላልደቀቀ ነው እንጂ ባይነፋም ችግር የለውም። ለቴስቱ ግዴታ ነው። فلفل أسود ወይም ቁንዶ በርበሬ መጨመር ግድ ነው ማለት ነው። እሱን ተጨመርን በኋላ እንደምታዩት mix እናደርገዋለን። ከዛ መቀጠል قشطة፣ እኔ قشطة እጠቀማለሁ። አንድ قشطة እጠቀማለሁ ማለት ነው። جبن box ስለምጨምርበት አንድ قشطة ብቻ፣ قشطة ውን ቆረጥኩት እንትን አይደለም ብሎኝ በቢላ ቀስ ብሌ ከፈኩ ማለት ነው። ከዛ መቀጠል ይሄን አንድ قشطة ጨመርሁ። አሁንም አይበቃውም قشطة፣ አንድ قشطة ይበቃኛል፣ ግን ግዴታ جبن እጨምራለሁ። ይሄ جبن ደስ ያላችሁ ግን እኔ በነገራችን ላይ جبن አልወደውም። ይሄ የሆነው أزرق አለ እሱ جبن ነው። እኔ ደግሞ ያው ግን ሰውየው ደግሞ ይሄን ስለሚወድ ይሄን ይገዛል ብዙ ጊዜ። ይሄ ሲሆን እኔ ብዙም አልበላም። እና አሰራሩ እንግዲህ ማንኛውም جبن ሊሆን ይችላል በማለት ነው። ሰማያዊውም አለ፣ አዝራጉም አለ፣ ይሄም አለ። ዋናው የሚያስፈልገው جبن ስለሆነ ማለት ነው። እኔ ሁለት ማንኪያ جبن ተጠቅሜያለሁ። አሁን ይሄንን ፍርጅ ከትቼ እንመለሳለን። ምክንያቱም ዶሮ መብሰል አለበት። ዶሮ ስለሚያስፈልገን ዶሮ እስከሚበስል ደግሞ فطاير እንሰራለን ብያቸዋለሁ አይደለ? ለፈጣይሩ ደግሞ جبن ኬሪ እጠቀማለሁ። በነገራችን ላይ ጓንት የምትችሉ መልበስ ትችላላችሁ። እኔ ግን ጭራሽ ጓንት ለብሼ አንድ ማንኪያ እንኳን አላጥብም።
እንኳን አይደለም ምግብ መስራት ማለት ነው። እና አልችልም። ለዛ ነው እንጂ እንደዚህ ነገሮች ሲሰሩ ጓንት መልበስ ግድ ነው። አብሶ ሳንዶች ነገር እንደዚህ በቃ እኔ እንጃ ግን አልችልም። አሁን መቅዶነስ ሁላችሁም ታውቃላችሁ፣ ከትፌ በደንብ አጥቤ ይሄን መቅዶነስ ከ جبن ኬሪው ጋር እንደዛ አድርጌ mix አደርገዋለሁ ማለት ነው። ዶሮዬም እዚህ ጋር በስሎልኛል። ይሄን አሁን በደንብ አድርገን እኔ ትንሽ ጠበብ ብላለች። እናንተ በፈለጋችሁ አይነት እንደዛ አድርጋችሁ mix ማድረግ ትችላላችሁ። በደንብ አድርጋችሁ ተመቅዶነሱ ጋር እኩል ማዋሃድ አለባችሁ ማለት ነው። ይህ እንደምታዩት አዋህጄ ጨረስኩ። እዚህ ጋር ሊጤን ስላቦካኩ አላሳየኋችሁም። ያው ነገሩ ማንኛውም ሰው ማቡካት እንትን አይልም። በጣም ቆንጆ ሆኖ ሊጤ ኩፍ ብሎልኛል። ቪዲዮ ጊዜ ለመቆጠብ ነው፣ ለእናንተም እንዳይረዝምባችሁ። እኔም ደግሞ በጣም ብዙ ስራ ላይ ነበርኩ ቅድምና ምን ምንም እንደጨመርኩ ያው አላሳየኋችሁም። ኢንሻአላህ በቀጣይ እንዴት እንደምሰራ አብረን እናያለን። ዛሬ ደግሞ ግን ይኸው ሊጣችን እዚህ ጋር እንትን ብሏል። አሁን በመጀመሪያ ሳንዶች እንዲጨርስ ማለት ነው። ይኸው ጓንት እንደምታዩት አለ አጠገቤ፣ ግን መልበስ አልችልም፣ በጣም ያቃጥላል። ስለቸኮል እናንተ ቀቅላችሁ ጊዜ ካላችሁ አበርቱት። ለምን ትቃጠላላችሁ? እኔ ግን ያው ጊዜ የለኝም፣ ትንሽ ስለቸኮል ምሳ ሰዓትም የቡና ሰዓት ስለደረሰብኝ ቶሎ መጨረስ ግድ ይለኛልና ለዛ ነው እየተቃጠልኩ እየሰራሁ ያለሁት። እስከሚቀዘቅዝ ተቆየሁ ሰዓት ይሄድብኛልና ለዛ ነው የኔ ውዶቼ እንደዛ አድርጌ ዶሮውን በደንብ እንድታደርጉና ዶሮአችሁን ፈችች በአረበኛ በእኛ ደግሞ ነትፍ ነው እኔ እንጃ እንትን ቁርጥርጥ እንደዚህ ብጥስጥስ ማድረግ ማለት ነው። እንደዚህ ተቆራረጥነው በኋላ ለምን mix እንዲሆንልን ከ جبن ኣችን ጋር እዛ ከ جبن ኬሪ አለን፣ جبن ቦክስ አለ፣ ሞዘሬላ አለ፣ ካሮት ከእሱ ጋር mix እናደርገዋለን ማለት ነው። ይኸው እንደምታዩት እንደዚህ እያደረጋችሁ በደንብ በስርዓት ያደክማል፣ ያሸለቻል፣ ግን wow ነው ደግሞ ማሻላ ሲበላ በጣም ጽድት ያለና በጣም ቆንጆ ቅልል ያለ ምግብ ነው። በጣም ነው ሴትዮ የምትወደው በነገራችን ላይ ጓደኞቿ ሁሉ ሲመጡ ይሄም ስለሚሰራ አሁን ዛሬ እንደነገርኳችሁ እንግዳ አለኝ ብላ order ነው ውጪ የታዘዘው ማለት ነው። ያው ግማሹንም ለኛ ለቡና ሰዓት አቀርባለሁ፣ ግማሹንም ወደ ውጭ የሚሄድ ነው ማለት ነው። ይኸው እንደምታዩት በእንደዛ አይነት ሁኔታ ጨርሻለሁ። ይሄንን አሁን አያችሁት አይደለ እንዴት እንትን እንዳለ በጣም ነው የሚያምረው። ይሄን ጨምርና እዚህ ላይ አሁንም ቅድም አዘጋጀነው جبن ላይ ካሮት ላይ ነው እንግዲህ ይሄን የጨመርኩት። እንደምታዩት mix አደርገዋለሁ። አሁንም ቢሆን ይሄንን በደንብ አድርጋችሁ እንደዚህ mix ታደርጉታላችሁ ተዶሯችሁ ጋር። فلفل أسود አለው። ጨው እያያችሁ መጨመር ትችላላችሁ። جبن ኡ በራሱ ጨው ስለሆነ ጨው እንዳታበዙ እያያችሁ ቀመስ ማድረግ ትችላላችሁ። ያው ሳይቀመስ የማይሰራ ነገር የለምና እንደዚህ mix ስታረጉ ቅመሱትና ካነሰው መጨመር ይቻላል። ከበዛ ነው ችግሩ። ካነሰው እየተቀመሰ መጨመር ችግር የለውም። እዚህ ጋር የምሰራበትን ሳንዶች ይኸው አቅርቤያለሁ እንደምታዩት ቄን አዘጋጅቻለሁ ማለት ነው። ከዛ በመቀጠል ዳቦ አለኝ። አሁን ወደ አሰራሩ እንሂድ ማለት ነው። ሁላችሁም አብራችሁ ይሁኑ። ይህን ዳቦ እንደዛ ታደረጋችሁ በኋላ ግዴታ ዙሪያውን እኔ አልጠቀመውም ማለት ነው። እንደዛ አድርጌ ቆርጬ አስወግደዋለሁ። አለመቁረጥም ትችላላችሁ፣ ግን እኔ ደግሞ ቀለል ያለና ሲበሉ ጽድት ያለ እንዲሆን እንደዛ አድርጌ እቆርጠዋለሁ ማለት ነው። ሲቆረጥ የበለጠ ደግሞ more ያምራል ይጣፍጣል ማለት ነው። እንደዛ አድርጋችሁ ዙሪያውን በደንብ መቁረጥ አለባችሁ። በአንዳንድ ፍሬ መቁረጥ በሁለትም መቁረጥ ትችላላችሁ። እኔ ግን አራቱን በአንዴ አርጌ ነው የቆረጥኩት ማለት ነው። ከዛ በመቀጠል ያዘጋጀነውን ሳንዶች ውስጥ እንደዚህ እያደረግን በደንብ በስርዓት እንቀባለን ማለት ነው። ሁሉንም ቦታ እኩል ማዳረስ አለብን ማለት ነው። በደንብ እንዲጣበቅም ሲበላም ደግሞ እኩል ቦታ ላይ መገኘት አለበት ማለት ነው። አያችሁት? እንደዛ አድርጌ ታስተካከሉ በኋላ ግዴታ ሁሉንም ቆርጣችሁ መደዳውን አድርጋችሁ አንዴ አድርጋችሁ መክደን ትችላላችሁ ማለት ነው። Wow ማሻላህ ነው። ይኸው እንደምታዩት በእንደዛ አይነት ሁኔታ ካለቀ በኋላ ቢላ ያስፈልገናል ማለት ነው። በዚች በቢላችን እንዲች አድርገን እንቆርጣለን ማለት ነው። ማሻላህ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እውነት ትወዱታላችሁ። ስሩና ሞክሩት። ሁላችሁም መዳማችሁን አስደስቱ። ዲዛይኑን ደግሞ እንደዚህ አርገን እናወጣለን። ይኸው እንደምታዩት ማሻላህ ነው። ብራውንድም ቡኒውም ነጭም ዳቦዬ በእንደዚህ አይነት ሁኔታ ሳንድዊች ጨርሻለሁ ማለት ነው። አሁን ሳንድዊችን ጨርሼ ደግሞ ወደ ፈጣይር አሰራር፣ ፈጣይሩን አሰራር እንግዲህ ቅድም جبن ኬሪ እና መቅዶነስ ሌላ ምንም አያስፈልገውም። አብረን mix ያደረግነውን እዚህ ጋር ሊጣችን ያው ጊዜ ለመቆጠብ አላሳየኋችሁም። ሊጣችን እዚህ ጋር እንደዚህ በነገራችን ላይ ተፊት ለፊቱ ሶስት ሁለት ቦታ ሰንጠቅ ማድረግ ትችላላችሁ። ሲበስል ዲዛይኑን ይዞ ይወጣል። በጣም ያምራል እና ማሻላ ትላለች። በነገራችን ላይ ሁሉም ሲመጡ ፈጣይር ማሻላ ማሻላ ይላሉ። ሁሉም ግን እንጃ በጣም ነው ሁል ጊዜ ያው እዚህ ቤት ፈጣይር ስለሚሰራ ከሰዓትም አይደል ጠዋት ቁርስም ላይ ቂጣ ምናምን፣ እዚህ ላይ ደግሞ እንቁላሌን ያው ጨርሻለሁ ፈጣይርን ጠቅልሌ። በነገራችን ላይ ጅብኑን ኬሪ ያደረኩበት ሰዓት ላይ ነው እንቁላሌ የሰበርኩት። ችግር የለውም፣ ታጠበም አልታጠበ የራሱ እንትን ስለሆነ ይሄ እንደዛ አድርጌ ቀባለሁ። ሁሉንም ቦታ አዳርሳለሁ ማለት ነው። በደንብ በስርዓት ተጠቀለላችሁ በኋላ ሊጡን ከመዳመጣችሁ በፊት እኩል ለምሳሌ ሶስት ቦታም ከሆነ ሶስት ቦታ፣ ሁለት ቦታ ከሆነ እኩል ቦታ ላይ ማድረግ አለባችሁ። በኋላ ላይ እንዳያስቸግራችሁ አንዱ ጋር ሊጡ ሲዳመጥ ትልቅ ከሆነ አንዱ ጋር ደግሞ አነስ ያለ ከሆነ በኋላ ፈጣይሩ ትንሽ ትልቅ እየሆነ እንዳትቸገሩ ማለት ነው ውዶቼ። ከዛ እንደዚህ እንቁላሌን በደንብ አድርጌ ከቀባው ሁሉንም ካዳረስኩ በኋላ በስርዓት አድርጋችሁ ሁሉንም እንደዚህ ታዳርሳላችሁ ማለት ነው። Wow ነው፣ ማሻላ ነው፣ ትወዱታላችሁ። እውነት መቅዶነሱ ውስጡ እንደዚህ በጅብኑ በምናምን ተደርጎ ሲሰራ በጣም ነው የሚጣፍጠው። እዚህ ጋር ስምስም አለኝ፣ ሰሊጥ ነው መሰለኝ በኢትዮጵያ የሚባለው አላውቅም። እሱን አሁን እንደዚህ አድርጌ ለዋ ላይ እኔ በጣም ነው የምወደው በነገራችን ላይ ይሄን እሱን ሁሉም ቦታ ላይ እንደዛ አዳርሳለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይሁኑ። አስተያየት comment ጠብቃለሁ። ተመልካቾቼ ጥሩ ነው አይደለም የሚለውን ከእናንተ ደግሞ እንትን እላለሁ። ፈጣይሬ oven ውስጥ አርጌያለሁ፣ በሰለ ወጣ። አሁን ቀጥታ እዚህ ጋር መቅዶነስና ዝብዳ እጠቀማለሁ እኔ። በጣም ቆንጆ ነው፣ ሞክሩት። ይሄንን ዝብዳና መቅዶነስ እዚህ ጋ በደንብ አርጌ ቅቤውን መቅለጥ አለባችሁ። የገበታ ቅቤ አንድ ማንኪያ የሚሆን እንደሚበቃችሁ አርጋችሁ መቅደኖሷን ድቅቅ አርጋችሁ ከከተፋችሁ በኋላ በቡርሽ እንደዛ አርጋችሁ ትቀቡታላችሁ። ይሄው እንደምታዩት በቡርሽ ቀብቼ አስተካክዬ ማሻላ በሉ። እውነት በጣም ነው የሚያምረው። በጣም ቆንጆ ሳንድዊች ነው። እንደዛ አርጋችሁ ሳንድዊችንም መስራት ትችላላችሁ። ፈጣይሩም በእንደዛ አይነት ሁኔታ እጥር ምጥን ያለች ፈጣይር መስራት ትችላላችሁ። በጣም ነው የሚጣፍጠው። በጣም ቆንጆ ፈጣይር ነው። ከምንም በላይ ፈጣይር ደግሞ ሊጣችን መጀመሪያ ላይ ስናቦካ ታስተካከልን ቆንጆ ነው የሚሆነው። እና አሁን ይሄ ቅድሙ የዳቦ ምንም አይሰራልኝ አስወግደዋለሁ ማለት ነው። አያችሁት? ይሄ ሁሉ ዙሪያውን የቆረጥኩት ማለት ነው። እና ይኸው እንደምታዩት ጽድት ያለ ሳንዶች ነው የሰራሁላቸው። ለቤትም ትንሽ ወስጃለሁ። ይሄ ደግሞ ለውጪ order የሚሄድ ነው ማለት ነው። ቀጥታ አሁን ይሄ በደንብ ሸፉኔ በስርዓት አስተካክያለሁ። እንደዚህ ሸፉኔ ይሄዳል ማለት ነው። ትወስድ ያለች ሴትዮ አሁን መታ እና ማሻላህ ነው። በርቱ ውዶቼ። እንደዛ አንዳንዴ ምግቦች ስትሰሩ ቀየር ሲል ደስ ይላችኋል። እኔ በነገራችን ላይ ሴትዮ በጣም ነው ደስ የሚላት። በየቀኑ ቡና ሰዓት ላይ የተለያየ ፈጣየር የተለያየ ነገር ሁልጊዜ እሰራለሁ እና በዛን ጊዜ ደስ ይላታል።
እና ውዶቼ የዛሬው ቪዲዮ እዚህ ላይ ያበቃል። በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑ። መዳሞቻችሁን አስደስቱ እንደዚህ እየሰራችሁ ስል የዛሬው ቪዲዮ እዚህ ላይ ያበቃል። Bye bye። በሌላ ቪዲዮ ሰላም ያገናኘን። በርቱ ሁላችሁም እላለሁ ውዶቼ በያላችሁበት bye።